በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የመድኃኒተ ዓለም የኢየሱስ ክርስቶስ የደሙ ፍሬዎች፣ የእናታችን የማምላክ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት እንደየሰዓት አቆጣጠራችሁ ሰላማችሁ ብዝት ትርፍርፍ ይበልላችሁ፣ ኃይል አጋንንትን ይጣልላችሁ፣ መንፈስ ቅዱስ ኃይልን ጽናትን ይስጣችሁ። ይህ ወገን ከጾምና ከጸሎት በቀር ሊወጣ አይችልም። እግዚአብሔር በዚህ ኃይለ ቃል እኔና እናንተን አጠር ላለች ደቂቃ ወገን የተባለው ማን ነው? ምንድን ነው? ለማን ተነገረ? መቼ ተነገረ? እንዴት ተነገረ? የሚለውን ከመጽሐፍ ቅዱስ መንፈስ ቅዱስ ምስጢርን ጥበብን እንዲገልጽልን የእሱ ቅዱስ ፍቃዱ ይሆንልን። ይህንን ኃይለ ቃል የምናገኘው በማርቆስ ወንጌል ምዕራፍ 9 ቁጥር 29 ጀምረን ስንመለከት ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ በአጭር ቁመት በጠባብ ደረት ተወስኖ የሚራበውን፣ የሚጠማውን፣ የሚሞተውን፣ የሚዝለውን፣ የሚደክመውን፣ የሚታመመውን፣ የሚያንቀላፋውን ደካማውን ስጋ ተዋህዶ በዚህ ዓለም በተመላለሰ ጊዜ እውራንን እያበራ፣ ለምጻምን እያነጻ፣ ጎባጣን እያቀና፣ ሙትን ከእንቅልፋቸው እንደሚቀሰቅስ ቤተሰብ አንተ ጎበዝ ተነሳ፣ አንቺ ብላቴና ተነሽ እያለ የሙት ወገኖችን እያለቀሱ እያነቡ ያሉትን የሙት ቤተሰቦችን እንባቸውን እያበሰ ታሪክ እየቀየረ በተመላለሰ ጊዜ የተናገረው ኃይለ ቃል ነው። ይህ ወገን አለ ከጾምና ከጸሎት በቀር ከእናንተ ሊወጣ አይችልም የሚል ኃይለ ቃል ተናግሯል ማለት ነው። በዛን ጊዜ በዛን ሰዓት ቃሉ ይነገር እንጂ ፍጻሜው ግን ለእኔና ለእናንተ የተነገረ ኃይለ ቃል ነው። ይህ ወገን ከጾምና ከጸሎት በስተቀር ንስሐ ካልገባን፣ ካልጾምን፣ ካልጸለይን፣ በእምነት በጸበሉ በመስቀሉ ካልተዳሰስን፣ እምነቱን ካልተቀባን፣ ጸበሉን ካልጠጣን፣ ካልተጠመቅን፣ ንስሐ ካልገባን ከኛ እንደማይወገድ፣ ቅዱስ ስጋውን ክቡር ደሙን ካልበላን ካልጠጣን ከኛ እንደማይወገድ፣ የዘላለም ሕይወት እንደሚያሳጣን፣ የዘላለም ክብርን እንደሚነጥቀን የተነገረ የተነገረለት የተነገረልንም የተነገረበትም ኃይለ ቃል ነው ማለት ነው። እንግዲህ ወገን የተባለው እርኩስ መንፈስ አጋንንት ነው። በመጽሐፍ ቅዱስ ብዙ ቦታ ስለ አጋንንት ወይም ስለ ሰይጣን፣ ስለ ዳቢሎስ፣ ስለ ጥላታችን በጣም በብዙ ቦታ ላይ ተጠቅሶና ተጽፎ ያለ የተነገረ የሚነገር ሊነገር የሚገባው ኃይለ ቃል ነው ማለት ነው። እግዚአብሔርንና መንግስቱን ስናስብ፣ ቅዱሳን መላእክትን ስናስብ፣ ሰዎችን ስናስብ አጋንንትንም ጎን በጎን መርሳት የለብንም። ለምን በሉኝ። ብዙ ሰዎች ስለ አጋንንት እንዲወራ አይፈልጉም። ለምን? ብዙ ሰዎች ስለ አጋንንት፣ ስለ እርኩሳን መናፍስት ስናነሳ በቃ እኛ በአስተሳሰብ የጎደለን አስተሳሰብ የጎደለን ሰዎች አድርገው ይመለከቱናል። ለምን? ራሳቸውን እኔ እግዚአብሔርን አመልካለሁ፣ እግዚአብሔርን ስለማውቀው፣ እግዚአብሔር አምላኬ እንደሆነ ስለማመን አጋንንት እርኩስ መንፈስ ወደ እኔ ሊቀርብ አይችልም፣ ሊኖርብኝም ፈጽሞ አይችልም ብለው አእምሯቸውን ሕሊናቸውን የዘጉ አሉ። ለምን? በጣም የሚገርም ነው። መጽሐፍ ቅዱስ ግን እንደዛ አይደለም የሚለው። አሁን እግዚአብሔርና መንግስቱን ስናስብ፣ እግዚአብሔርና መላእክትን ስናስብ፣ እግዚአብሔርና ሰውን ስናስብ ሰይጣንንም ማሰብ አለብን። እግዚአብሔርንና መንግስቱን የተቃወመ ሰይጣን እኔና እናንተን ደካሞች ሁነን ሳለ፣ ሰው ሁነን ሳለ፣ ክፉዎች ሁነን ሳለ፣ በደለኞች ኃጢአተኞች ሁነን ሳለ ታዲያ እንዴት እኔና እናንተን ሰይጣን አይፈትነንም? አያችሁ፣ እግዚአብሔርና የእግዚአብሔርን መንግስት ተቃውሟል። መላእክትን ለሁለት ከፍሏል። ይህ ሰይጣን ይህ ፍጡር ማለት ነው። ታዲያ አንተ በምን ኃይልህ ነው ራስህን በምን ደረጃ ላይ በምን scale ላይ አስቀምጠኸው ነው ራስን ጻድቅ አድርገኸው ነው? ጻድቃን ናቸው የምንላቸው ሰማዕታት፣ ቅዱሳን ጻድቃን ሰማዕታት እንደዚህ አላሉ። እኔ ደካማ ነኝ፣ እግዚአብሔር ይገስጽህ፣ በእግዚአብሔር ኃይል ታሰር ብለው በሱ ስም ያስሩታል እንጂ እኔ ጋር ሰይጣን ሊደርስ አይችልም ብለው የተናገሩበት አንድም ቦታ ላይ ተጽፎ አልተገኘም። የሚገርማችሁ ነገር ቅዱስ ሚካኤል እንኳን ራሱ ቅዱስ ሚካኤል ሰይጣን ምን እንዳለው ታውቃላችሁ? እግዚአብሔር ይገስጽህ ነው ያለው። አንተ ሰይጣን እግዚአብሔር ይገስጽህ ነው ያለው። ቅዱሳን ሐዋርያት ሰይጣንን በናዝሬቱ በኢየሱስ ክርስቶስ ስም እናዝሃለን ውጣ ነው ያሉት። በእኛ ስም ውጣ አላሉትም። ጤናማ የሆነ ሰው፣ አእምሮ ጤናማ የሆነ ሰው ራሱን ጻድቅ አድርጎ መቅረብ ሊቀርብ አይችልም። እኔ ደካማ ነኝ፣ ነገር ግን ኃይል የባህሪው የሆነ ማዳን ግዛቱ ማሸነፉ የባህሪው የሆነ እግዚአብሔር ይገስጽህ፣ በእግዚአብሔር ስም ውጣ፣ በእግዚአብሔር ስም ተነሳና ተመላለስ እያሉ በሽተኛውን ሕመምተኛውን ይፈውሱ ያድኑ ነበረ። አጋንንትንም በእግዚአብሔር ስም በናዝሬቱ በኢየሱስ ክርስቶስ ስም እያሉ ከእርሱ ውጣ ከእርሷ ውጣ እያሉ ምን ይሉ ነበረ? አጋንንትን ይገስጹና ድውያንን ይፈውሱ ነበረ። ታዲያ አንተ በዚህ ዘመን ያለህ ትውልድ እንዴት እኔ ጋር ሊቀርብ አይችልም ትላለህ? የሰውን ልጅ ስጋ የለበሰን ሁሉ አይደለም ስጋ የለበሰውን ረቂቃን መላእክትን እንኳን ራሱ ፈትኖ ጥሏል። ማን? አጋንንት ለሁለት ከፍሏል። የእሱ የሆኑትን በእሱ ያመኑትን ወደ እሱ አድርጓል። ጸንተው የቆሙትን ደግሞ እግዚአብሔር ሞገስን ክብርን ሰጥቷቸዋል። አጋንንት ዲያብሎስ ሰውን እንደሚፈትን ስጋ የለበሰን ሁሉ እንደሚፈትን በመጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራእይ ዮሐንስ ተጽፎ እናገኘዋለን። ታዲያ ይህንን መንፈስ ታዲያ ይህንን እርኩስ አጋንንት በእግዚአብሔር ኃይልና በጾም በጸሎት በስግደት በትህትና ንስሐ በመግባት ለእግዚአብሔር በመንበርከክ ለእግዚአብሔር ጊዜ በመስጠት ካልሆነ በስተቀር እንዲሁ ዝም ብሎ እንደፈለክ በማውራትና እንደፈለክ እኔን አይነካኝም እኔ ወደ እኔ አይመጣም ብለሽ በመታበይ በመታጀር አይደለም፣ በትህትና ነው ዲያብሎስን የምናሸንፈው ዝቅ ብለን ካልሆነ በስተቀር። ስለተማርክ አይደለም፣ የተማረውን ነው እየተጫወተበት ያለው እንደውም ማለት ነው። ስልቱ እጅግ በጣም ብዙና ሰፊ ጥልቅ ነው። ስለተማርክ አይደለም፣ ስላልተማርክም አይደለም። እሱ አይመርጥም፣ ምርጫ የለውም። በቆሸሸው ዘንድ አለ፣ በንጹሑ ዘንድ አለ። በማንኛውም ቦታ በማንኛውም ጊዜና ሰዓት ቦታ ይገኛል። ማንኛውም ሰው ላይ ፈተናውን አያቆምም ማለት ነው። እንኳን አንተ እኮ ቤተ መቅደስ ውስጥ ያሉትን በቤተ መቅደሱ በቤቱ የሚያገለግሉትን ካህናትን ሳይቀር ይፈትናል። ታዲያ አንተ ማን ሆነህ ነው እኔ በእግዚአብሔር እያመንኩኝ እንዴት ወደ እኔ ሰይጣን ይመጣል ትላለህ? እሱን ተወው፣ እሱ አይግረምህ። አሁን ካህናትን ወይም አገልጋዩን ይፈትናል ስልህ አይግረምህ። ራሱ አምላካችን ኢየሱስ ክርስቶስ ስጋ ለብሶ ስላየው አምላክ ሰው ስለሆነ በተዋህደው ስጋ ሰይጣን ሊፈትነው ቀርቧል። አፈ ታሪክ አይደለም የምነግርህ፣ አፈ ታሪክ አይደለም የማስተላልፍልሽ እህቴ፣ ወንድሜ፣ ወገኔ። መጽሐፍ ቅዱስ አብነት አድርገን ወይም ደግሞ መጽሐፍ ቅዱስን መነሻ አድርገን እንመለከታለን። ምንጫችን እሱ ስለሆነ፣ መንገዳችን እሱ ስለሆነ፣ ጽድቅንም ኃጢአትንም ትዕቢተኛውንም ባለትህትናውንም ገልጾ የሚያሳየን መጽሐፍ ቅዱስ ስለሆነ ማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምረን ስንመለከት እስከ 9 ያለውን እናያለን። እንዲህ አለ። ማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምረን ስንመለከት ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ። 40 ቀንና 40 ሌሊትም ጦሞ በኋላ ተራበ። አያችሁ፣ ሰው እንዴት እየጸለይኩኝ እፈተናለሁ ይላል። ሰው እንዴት እየሰገድኩኝ፣ እንዴትስ ወደ ቤተ መቅደሱ እየተመላለስኩ እንዴት ወደ እኔ ይቀርባል አለ። አያችሁ፣ አሁን ኢየሱስ ክርስቶስ ለእኔና ለእናንተ ርዕሰ መምህራን፣ ሊቀ ካህናት፣ ርዕሰ መምህራን ሆኖ ሊያስተምረንና ፈተና እንዳለብን፣ በሱ እንደምንፈተን፣ እሱ ፈታኝ እንደሆነ እኛ ተፈታኞች እንደሆንን ሊያሳየን ነው የፈለገው። አሁን 40 ቀንና 40 ሌሊት ጾሟል። ማን? የድንግል ማርያም ልጅ ኢየሱስ ክርስቶስ። በየት? በምድረ በዳ በገዳመ ቆሮንጦስ ማለት ነው። ወደ ገዳማት ሄደን በዚሁ አጋጣሚ ሱባኤ የምንይዘው የምንጸልየው ለዚህ ነው። በዚሁ ማስታወስ ወይም ግንዛቤ ፈጥሬ ለማለፍ ስለወደድኩኝ ነው ማለት ነው። ስለዚህ እየጾምኩኝ እየጸለይኩኝ አልፈተንም ወይም ደግሞ እንደተፈተንን እኔ ጾማለሁ፣ እኔ ጸልያለሁ፣ ተጠምቄያለሁ ብለን፣ ጸበል ተጠምቄያለሁ ብለን እንሄዳለን። ረቂቅ ነው ጥበቡ። ራሱን ክርስቶስን ከፈተነ እኔና አንተን የማይፈትንበት፣ እኔና አንቺን የማይፈትንበት መንገድና አግባብ አይኖርም። ዲያብሎስ ምንጊዜም በባህሪው ፈታኝ ነው። ስለዚህ እድሉን ይሞክራል። አገኘም አጣም፣ ጣለም ተጣለም፣ አሸነፈም ተሸነፈም እድሉን ግን ይሞክራል። ልብ አድርጉልኝ የተዋህዶ ልጆች። ስለዚህ ፈታኝ ቀርቦ አለ። አያችሁ፣ ከጾመ በኋላ ተርቧል። እንግዲህ እኔና እናንተ ስንጾም ለተወሰነ ሰዓታት ነው የምንጾመው ማለት ነው። አያችሁ፣ ክርስቶስ ግን 40 ቀንና 40 ሌሊት ሳይበላ ሳይጠጣ ጾሟል፣ ጸልዮአል ማለት ነው። ጾምን ጸሎትን ባርኮ የሰጠን፣ ገዳማትን አድባራትን ባርኮ የሰጠን፣ ወደ ገዳማት መሄድ እንዳለብን፣ በገዳማት ሱባኤ መያዝ፣ መጾም፣ መጸለይ እንዳለብን ያስተማረን እርሱ ነው። ፈታኝ ቀርቦ የእግዚአብሔር ልጅ ከሆን አለ። የማን ልጅ ከሆን? የእግዚአብሔር ልጅ ከሆን አለ። አሁን ክርስቶስን ያውቀዋል። እንዴት ያውቀዋል? እውር ሲያበራ ለምጽ ሲያነሳ አይቷል። አሁን በዚህ ደግሞ ይገረማል። ደግሞ በተዋህደው ስጋ በስጋ ደግሞ ሲያየው ፍጡር መስሎ ይታየዋል። ግራ ተጋብቷል። አሁን ጥያቄም ጭምር ነው። እስኪ አንተ የእግዚአብሔር ልጅ ከሆን አለ፣ እነዚህን ድንጋዮች እንጀራ አድርግና እንዲሆኑ አድርግና እንብላ አለው። አንተም እኔም ተርበናል። አያችሁ፣ አዳምና ሔዋንን ከገነት ያስወጣው በምንድን ነው? በምግብ ነው። ዛሬ ትውልዱን እየፈተነ ያለው በምንድን ነው? በስልጣን ነው፣ በምግብ ነው፣ በራስ ወዳድነት ነው። እኔ ልብላው፣ እኔ ልኑረው፣ እኔ ልልበሰው፣ እኔ ልውሰደው፣ እኔ እንዲህ ላድርገው፣ በቃ እኔ ብቻ፣ እኔ እኔ እኔ። እስኪ አንተ ተካፍለን እንኑር በል። እግዚአብሔር በረከቱን ያሳድርብሃል። እግዚአብሔር በረከቱን ያሳድርብሻል። እኔ እኔ ስንል ልክ እሱ የክርስቶስን መንግስት የእግዚአብሔርን መንግስት ለመውረስ መፈንቅለ እግዚአብሔር ያደረገው ዳቢሎስ፣ ራስ ወዳድ የሆነው ዳቢሎስ፣ ያ መንፈስ እየተጸናወተን እንደሆነ እኔ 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 ብቻ የሚለውን ስናስብ ይሄንንም አብረን ማሰብ ይጠበቅብናል። እኔ አትበሉ፣ በቃ ተካፍለን እንኑር የሚለውን ተካፍለን እንብላ፣ ተካፍለን ይሄንን እናድርግ፣ እንካፈል። እግዚአብሔር ከባረከ ትንሹም ብዙ ያደርጋል። እግዚአብሔር ካለበት ብለህ ፍቃድ እግዚአብሔርን ካስቀደምን ማለት ነው። ስለዚህ እርሱም አለ ከፈተነ በኋላ ድንጋዮች እነዚህን ድንጋዮች እንጀራ ምግብ አድርገህ እንብላ፣ አንተም እኔም ተርበናልና አለው። መልሶ እንዲህ አለው፣ ሰው አለ ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። አሁን እናንተ በቃ ሰው የሚኖረው ማለት ነው በቃ ስላገኘ ስለሰበሰበ በቃ መኪና፣ ፎቅ፣ ቤት፣ ብር ምናምን ስላለው ብቻ አይደለም። እግዚአብሔር ከሌለበት አስቸጋሪ ነው። አያችሁ፣ ሰው በምግብ ብቻ አይደለም፣ ሰው ስለበላ ብቻ አይደለም የዘላለም ሕይወት ወይም የዘላለም ርስትን የሚወርሰው። ሰው ሰው የሚያስብለው በእንጀራ ብቻ አይደለም። ሰውን ሰው የሚያስብለው የእግዚአብሔርን ቃል ሲሰማ ነው። በጸሎት በጾም በንስሐ ወደ እግዚአብሔር ሲመለስ ነው። ስለበላ ስለጠጣ ብቻ ኑሮ ስለተመቸል እንደፈለግ ስለበላ ብቻ አይደለም።
የአንተ ህይወት ተመቻቸልኝ ማለት ያለብህ ማለት ነው። የተዋህዶ ልጆች ይህንን መልእክት እንደቀላል ነገር እንዳታዩት። አሁን ይሄ ለእኔና ለእናንተ የተነገረ ነው። አሁን እርኩስ መንፈስና መንፈስ ቅዱስ ወይም መድኃኒታችን ኢየሱስ ክርስቶስ ከሰይጣን ጋር ያደረገው የቃላት ጦርነት ነው። ፈተና እንዳለብን ነው። አሁን በአእምሯችን የሚያመላልሰው ነገር አለ። የቃላት ጦርነት ይፈጥርብናል ማለት ነው። አንተ ጸሎት አይሰማልም፣ እየጾምክ እየጸለይክ እየተጠመቅሽ እየጸለይሽ እየሰገድሽ እንዴት ነው ፈተና ሊመጣብሽ የቻለው እያለ በሚያሾከሹክ መንፈስ አለ። በአእምሯችን የሚያመላልሰው ነገር አለ። በቃ አንቺ ጸሎትሽ አይሰማልሽም ማለት ነው። በቃ ከዚህ ሁሉ ብትተይውስ፣ ከዚህ ሁሉ ሃይማኖትሽን ብትቀይርስ፣ በቃ ከዚህ ሁሉ ዓለማዊ ብትሆንስ፣ በቃ አንተ እኮ ጸለይክ፣ ለመንክ፣ በየገዳሙ ሄድክ፣ ተንከራተትክ፣ ጸሎት አልተሰማልህ፣ ጥያቄ አልተመለሰልህም የሚል አጋንንት እርኩስ መንፈስ ያሾከሹካል ማለት ነው። በአእምሯችን በውስጣችን ተቀምጦ ወደ አእምሯችን ያመላልሳል ማለት ነው። ተስፋ እንድንቆርጥ ማለት ነው። ለምን ያንን ያለንን ነገር ማስጣል ነው የሚፈልገው ይህ እርኩስ መንፈስ አጋንንት ማለት ነው። ስለዚህ ፈተና እንዳለብን በርኩስ መንፈስ እንደምንፈተን ማሰብና ማስተዋል ይገባናል ማለት ነው። ብዙዎች ከመንፈሳዊ ሕይወታቸው ከቀደመ ክብራቸው ተለይተው በዓለማዊ እርኩስ መንፈስ ባዘጋጀላቸው ወደኋላ በጎተታቸው መንገድ ሂደው መውጣት መነሳት የማይችሉበት ደረጃ ላይ ደርሰዋል። መንፈሳዊ ሕይወታቸው ዘግጧል ማለት ነው። ስለዚህ እንዲህ አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱንም በመቅደስ ጫፍ ላይ አቆሞ መላእክቱን ስለ አንተ ያዝዝልሃል፣ እግርህንም በድንጋይ ከቶ እንዳይሰናከሉ በእጃቸው ያነሱሃል አለው ተብሎ ተጽፏል። የእግዚአብሔር ልጅስ ከሆን አለ። የማን ልጅ ከሆን? የእግዚአብሔር ልጅስ ከሆነ። አሁንም በድጋሚ የእግዚአብሔር ልጅስ ከሆነ ወደ ታች ራስህን ወርውር አለው። ተመልከቱ። አሁን የእግዚአብሔር አሁን እሱ ማወቅ ይፈልጋል፣ ተንኮሉ ማለት ነው። የእግዚአብሔር ልጅስ ከሆንክ፣ የእግዚአብሔር ልጅስ ከሆንክ ተጨንቋል። አሁን በመለኮታዊ ስልጣኑ ሙት እያስነሳ ድውይ እየፈወሰ ለምጻምን እያነጻ አይቷል። በስጋዊ በተዋህደው ስጋ ደግሞ ተራብኩ ተጠማሁኝ እያለ ደግሞ ስጋ ተዋህዶ አይቶታል። በቃ ተጨንቋል። የሱ ነገር አሁን አስጨንቆታል። የእግዚአብሔር ልጅስ ከሆንክ፣ የእግዚአብሔር ልጅስ ከሆንክ እያለ ራስህን ደግሞ ወደ ምን ጣል አለ? ወደ ታች ወደ አሁን ከቆምክበት ቦታ ላይ ራስህን ጣለው ወርውረው አለ። ብዙ ወገኖቻችን ብዙ እህቶቻችን የሚገርማቸው ነገር ብዙ ወንድሞቻችን ራሳቸውን አጥፉ እያለ በአእምሯቸው የሚያመላልሰው ነገር ተመልከቱ። እንግዲህ አሁን የምታስተውሉትልኝ ነገር ማለት ነው። ክርስቶስን ራስህን ጣል ካለው እኔና እናንተን ራስህን አጥፋ፣ ራስሽን አጥፊ የሚለን ያ እርኩስ መንፈስ እንደሆነ ማወቅና መረዳት አለብን። በዛን ጊዜ ምን ማድረግ አለብን? መጸለይ አለብን፣ መስገድ አለብን፣ በመቁጠሪያ መቀጥቀጥ አለብን። እርኩስ መንፈስ አጋንንት፣ ይህ ያንተ ሐሳብ ያንተ ስራ ነው፣ የኔ አይደለም፣ የኔ ሐሳብ አይደለም። የኔ ሐሳብ የዘላለም ርስትን መውረስ ነው፣ የክርስቶስ ልጅነትን ማግኘት ነው እያልን መቀጥቀጥ ያስፈልገናል ማለት ነው። መቁጠሪያ ያስፈልጋል ማለት ነው። መቁጠሪያ የሚያስፈልገው ከስግደት ጋር ነው፣ ከጸሎት ጋር ነው፣ ከንስሐ ጋር ነው። መጀመሪያ ንስሐ መግባት የመጀመሪያው የሰው ልጅ ንስሐ መግባት ያስፈልጋል። ንስሐ መግባት ይጠበቅብናል። ከዛ በኋላ የሚሰጠንን ቀኖና በአግባቡና በስርዓቱ መፈጸም ይጠበቅብናል። ከዚህም በኋላ መንፈሳዊ ጦርነቱን ማካሄድ መቻል አለብን። መስገድ አለብን። መስነፍ የለብንም። አሁን ጸሎት ስንጀምር አእምሯችንን ይበታትንብናል። ለጸሎት ስንቆም ማለት ነው። የተለያየ ሀሳብ ያመጣብናል። ስለዚህ ቀድመን ያንን ሀሳብ እንዳያመጣብን ምን ማድረግ አለብን? አባታችን ሆይ ብለን አማትበን ካማተበን በኋላ አባታችን ሆይ እንላለን። በነገራችን ላይ ብዙ ሰዎች comment ላይ ትገልጹልኛላችሁ፣ መምህር እንደው ስታማትብ በግራ እጅ ነው የምታማትበው ትላላችሁ። ግራ እጄ ይሄ ነው። ግራ እጄ ይሄ ነው። አያችሁ፣ ይሄ ምንድን ነው? ቀኝ ነው። ብዙ አስተያየት ለምትሰጡኝ ማለት ነው። የቪዲዮ አቀማመጥ ነው፣ የቪዲዮ አቀራረጽ ነው እንጂ በግራ እጅ አይማተብም ማለት ነው። በቀኝ እጅ ነው የሚማተበው። ስለዚህ ከማተባችሁ በኋላ አባታችን ሆይ ብላችሁ ከጨረሳችሁ በኋላ ለስላሴ ክብር መስገድ አለባችሁ። እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ እያላችሁ ትሰግዳላችሁ። በደንብ ትሰግዳላችሁ። እስከሚያለባችሁ ድረስ ትሰግዳላችሁ። ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ እያላችሁ ትሰግዳላችሁ፣ ትሰግዳላችሁ። ከዚህም በኋላ ይህ እርኩስ መንፈስ አጋንንት ይቃጠላል ማለት ነው። ከያለበት ሁሉ ይነሳል ማለት ነው። ይደነግጣል ማለት ነው። ስግደት አይወድም፣ መንበርከክ አይወድም። ከዚህም በኋላ ሰግደን ከጨረስን በኋላ በመቁጠሪያ ደግሞ እንቀጠቅጣለን። እርኩስ መንፈስ አጋንንት ከኔ ማንነት ላይ ተነስተህ ከህይወቴ፣ ከትዳሬ፣ ከስራዬ፣ ከጤናዬ፣ ከሁሉ በምትኖሩት ህይወት ውስጥ አጋንንት ስልጣን እንዳይኖረው ግንባር ላይ ታሰር እያላችሁ ግንባር ላይ እንዲታሰር በመቁጠሪያ ትቀጠቅጣላችሁ። በአብ ስም ግንባር ላይ ታሰሩ፣ በወልድ ስም፣ በመንፈስ ቅዱስ ስም ግንባር ላይ ታሰሩ። እርኩሳን መናፍስት፣ ጸዋጋን አጋንንት፣ ድግምት፣ አይነ ጥላ፣ መተት፣ የዛር መንፈስ፣ የድግምት መንፈስ፣ የቃልቻ፣ የደብተራ መንፈስ ግንባር ላይ ታሰሩ፣ ግንባር ላይ ታሰሩ፣ ግንባር ላይ ታስራችሁ ለስላሴ ክብር እየሰገዳችሁ እየተንቀጠቀጣችሁ እስከምትሸኙ ድረስ ስራህን ሴራህን አቁም እያላችሁ አእምሯችሁን የሚበታትን ፈተናውን የሚያበዛባችሁን ስራውንና ሴራውን እንዲያቆም ትገስጻላችሁ ማለት ነው። ግንባር ላይ እንዲታሰር። ግንባር ላይ ከታሰረ በኋላ ምንድን ነው የምታደርጉት? ትሰግዳላችሁ ማለት ነው። አሁን ምን ያገኘዋል ማለት ነው? ስግደቱ እዚህ ግንባራችሁ ላይ መሬት እያስነካችሁ ግንባራችሁን ስትሰግዱ ይቃጠላል ማለት ነው። ስግደት ስለማይወድ መቁጠሪያን አይወድም፣ ጸሎትን አይወድም፣ ንስሐን አይወድም፣ ቅዱስ ስጋውን ክቡር ደሙን አይወድም። ስለዚህ በእነዚህ ሁሉ ምን እናደርጋለን ማለት ነው? እንቃወመዋለን፣ እንቀጠቅጠዋለን፣ እናሰቃየዋለን ማለት ነው። የእኛን ሕይወት እንዳሰቃየ የእኛን ኑሮ እንደበታተነ ሁሉ እሱን ደግሞ መልሰን በመንፈሳዊ መሳሪያዎች ወይም ደግሞ መጽሐፍ ቅዱሳዊ በሆኑት እግዚአብሔራዊ የመንፈሳዊ መገልገያችን በእነዚህ ምን እንለዋለን? እንቀጠቅጠዋለን ማለት ነው። ስትቀጠቅጡት የሚሰጣችሁ መልእክት አለ። እዚህ ጋር ያቃጥላችኋል ብያችኋል፣ ይደነዝዛችኋል፣ ይወራችኋል። ጭንቅላታችሁ ላይ ወደ ተለያየ የሰውነት ክፍላችሁ ሲንቀሳቀስ ትሰሙታላችሁ። ሆዳችሁ ሲገለባበጥ ትሰሙታላችሁ። በዛን ጊዜ ሆዳችሁንም እንደዚሁ ትቀጠቅጣላችሁ ማለት ነው። እንደዚህ እያደረጋችሁ ስትቀጠቅጡት የሚገርማችሁ ነገር ሆዳችሁ ላይ ስራ ካለ ያ ስራ ይፈርሳል ማለት ነው። ይፈርሳል። በተለያየ ፈሳሽ መልክ ይወጣል ማለት ነው። በማስመለስ ሊሆን ይችላል፣ ይሄዳል፣ ይወገዳል፣ መርዙን ያወጣል ማለት ነው። ስለዚህ በዚህ ልክ ይህንን አጋንንት እርኩስ መንፈስ ምን ማድረግ አለብን? መቀጥቀጥና መቃወም መቻል አለብን ማለት ነው። ይህ ወገን የተባለው እንግዲህ የተዋህዶ ልጆች ራሳችንን እንድናጠፋ የሚገፋፋ፣ እንዳንማር፣ እንዳንሰራ፣ ሰላም እንዳይኖረን በትዳራችሁ፣ በጤናችሁ፣ በስራችሁ፣ በመስሪያ ቤታችሁ፣ በጎረቤታችሁ ብቻ ግን ሰላም የሚያሳጣ እርኩስ መንፈስ ወገን ተብሏል። ወገን ለምን ተባለ የሚለውን ስንመለከትም ይህ እርኩስ መንፈስ ወገን ተብሏል። ከልጅነት ጀምሮ ከእናት ከአባት አብሮ ተዋርሶ የመጣ የዛር መንፈስ ሲሆን ነው ወገን የተባለው ማለት ነው። አሁንም እንደነገርኳችሁ መነሻችን ምን ነበረ? የማርቆስ ወንጌል ምዕራፍ 9 ቁጥር 29 ጀምረን ስንመለከት ይህ ወገን ከጾምና ከጸሎት በቀር ከመንፈሳዊ ውጊያ በስተቀር ከእናንተ ሊወገድና ሊሄድ አይችልም ብሎ ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ በዛን ሰዓት ተናግሯል። ዛሬ ለእኔና ለእናንተ ፍጻሜው ለትውልድ ሁሉ የተነገረ የተቀመጠ ኃይለ ቃል ነው ማለት ነው። ስለዚህ የመጀመሪያው አያቶቻችን ቅድመ አያቶቻችን ሲያመልኩት የነበረ በደንብ በስጋ ተዋህዶ መንፈስና ነፍስን ተቆራኝቶ የሚወለድ ከጽንሰት ጀምሮ አብሮ ተጸንሶ አብሮ ተወልዶ አብሮ ሕይወታችንን የውስጥ ዓላማችንን እቅዳችንን ሁሉ ስለሚያውቅ እቅዳችንን እያፈረሰ እያበላሸ ወደኋላ እየጎተተ የሚያድግ ማለት ነው። ሌላው ልክ አሁን ሕፃናት በሚወለዱበት ጊዜ የተለያየ ባህሪ እንዲኖራቸው ወይም ደግሞ ጸባይ እንዲኖራቸው ያደርጋል ማለት ነው። በተለያየ ነገር አካላቸው ላይ የአካል ጉዳት ያደርስባቸዋል። ግማሹን በጣም ፈጣንና ደረቅ ያደርጋቸዋል ማለት ነው። እንዳይሰሙ፣ ምክር እንዳይሰሙ፣ ከቤተሰብ ጋር የሚያፋጥጣቸው የሚያጣላቸው፣ የሚያጋጫቸው ማለት ነው። ይህ እርኩስ መንፈስ። ሌላው ደግሞ በአካል ላይ በአእምሮ ላይ ምን ያደርጋል? ጉዳት ያደርጋል፣ ጉዳት ያደርሳል ማለት ነው። ጉዳት ያደርሳል። ግማሹን ምን ያደርጋል? ኦቲዝም እንዲሆን፣ አእምሮ ዘገምተኛ እንዲሆን ወይም ደግሞ ልምሾ ሆኖ እንዲወለድ ያደርጋል ማለት ነው። ልክ አሁን ወይም ሲወለድ ሐኪሙ ላይ አድሮ ሊሆን ይችላል፣ አዋላጁ ክፍል ላይ ሆኖ አድሮ ሊሆን ይችላል። ያ ልጅ ገና ከእናቱ ማህፀን ሲወጣ በተለያየ ነገር ጉዳት ደርሶበት እንዲወጣ ይደረጋል ማለት ነው። ወይ ሲጎተት እግሩን፣ እጁን፣ የሆነ ጭንቅላቱን የሆነ ነገሩ እንዲጎዳ አድርጎ ሰው ላይ አድሮ ያንን ነገር ያደርጋል ማለት ነው። መንገዱና system ኡ እጅግ የሰው ልጅ ለማጥመድ፣ የሰው ልጅ ጉዳት ለማድረስ system ኡ እጅግ በጣም ብዙ ነው ማለት ነው።